السلام عليكم ورحمة الله وبركاته። ኢንሻአላህ ተከታታዩ የሆነው የቃዒደቱ አኖራንያ ትምህርት ኢንሻአላህ እየተማርን ነው ያለነው። ክፍል 11 ደርሰናል። ክፍል 11 ደርሰናል። አደርሱል ሓዲ ዓሸር የሚለው ላይ ነበርን ማለት ነው። ኢንሻአላህ ማብራሪያውን እያየን ነበረ። ማብራሪያውን እያየን ነበረ። አልጨረስኑም። በጣም ረጅም ስለሆነ አልጨረስኑም። ሁለት ደግሞ ያረዘመው ነገር ምንድነው? አንደኛ ክፍሉ እንደምታዩት አደርሱል ሓዲ ዓሸር 3 ገጽ ከግማሽ ነው። ክፍሉ ራሱ በጣም ረጅም ነው። እስካሁን እንደውም እንደ አደርሱል ሓዲ ዓሸር ያሳለፍነው ትምህርት የለም። ከአደርሱል አወል ጀምሮ እስከ አደርሱል ዓሽር ድረስ ማለት ነው። በጣም ይሄ ክፍሉ ረጅም ነው። ለዛም ትንሽ ምንድነው ማብራሪያው ይሰፋል ማለት ነው። በዛው ልክ ማለት ነው። ሌላው ደግሞ ምንድነው አደርሱል ሓዲ ዓሸር ከአደርሱ አራቢዕ ጀምሮ እስከ አደርሱል ዓሽር ድረስ ያሉትን ትምህርቶች በጠቅላላ ጨምቆ የያዘ ነው። የትኛው ክፍል? አደርሱል ሓዲ ዓሸር ሌሎችንም ትምህርቶች ጨምሯል ማለት ነው። ሌሎችንም ትምህርቶች አካቷል። ለምሳሌ ምን የሚል አይተናል? የአደርሱል ሓዲ ዓሸር ክፍል 1 ላይ ማብራሪያው ላይ ማለት ነው። ዛሬም ማብራሪያው ነው። እዛ ማብራሪያው ላይ እኮ አይተናል። ምን የሚል መዱል ላዚም አልሙኸፈፉል ኪልሚይ የሚል አይተናል። እንደዚህ አይነት ትምህርት እስካሁን አልተማርም። እስካሁን እስከ አደርሱል ዓሽር ድረስ አልተማርም። ስለዚህ አደርሱል ሓዲ ዓሸር ላይ ይህ ትምህርት አዲስ ነው ማለት ነው። ለተማሪው አዲስ ነው፣ አያውቀውም። አዲስ ትምህርት ይሄ ነው። አዲስ ትምህርት ነው ማለት ነው። ስለዚህ አዲስም ነገር አለው ለማለት ነው። ወደኋላ ያሳለፍነው ብቻ እንዳይመስላችሁ ነው። ነገር ግን አብዛኛዎቹን ግን ወደኋላ ያሳለፍናቸውን ትምህርቶች ጨምቆ የያዘ ነው ማለት ነው። ኢንሻአላህ ዛሬም የምንቀጥለው ማብራሪያውን ይሆናል ማለት ነው። ማብራሪያውን ይሆናል። አደርሱ ልሓዲ ዓሸር ተድሪባቱን ዐለ ሱኩን። ያው ይሄ ተብራርቷል። የአደርሱ ልሓዲ ዓሸር ክፍል 1 ላይ ተብራርቷል። ይሄ አሁን ያነበብኩት ቀጥታ የቀሩት ላይ ነው የሚሄደው ማለት ነው። ምንም ይላለ አንተ የሚላለ አንተ ይሄን አያችሁት? አንተ የሚለው አሁን ይሄ ቢልሂጃ እያፋገጥን ስንቀራ ኑኗ ምን ትደረጋለች? ኢዝሃር ትደረጋለች። ለምሳሌ ሀምዛ ፈትሐ ኑን ስኩን አን፣ አያችሁ? አን። ታዲያ ግልጽ አልተደረገችም እንዴ? ተደረገች እኮ። ለምንድን ነው ግልጽ የተደረገችው ብትባሉ ምን ትላላችሁ? እየቀራሁ ያለሁትኝ ቢልሂጃ ስለሆነ ትላላችሁ። እያፋገጥኩ ስለሆነ ትላላችሁ። ለዛ ነው ግልጽ አድርጌ የቀራኋት ትላላችሁ። ከዛስ ተፈትሐተ አል አሁን አለቀ አለቀ ጨረስ ነው። ከዛስ ምን ይሆናል? አን አንተ ይባላል። ላ ኸጦ እንደዚህ አይቀራም። ቁርአን ውስጥም ቢሆን ይሄ ነው። ቃዒዳና ቁርአንን የተለያየ አድርጋችሁ አትዩት። እንደው የተለያየ አድርጋችሁ አትዩት። አንድ አይነት እኮ ነው። በዚህ መሰረት ነው ቁርአን የሚቀራው ነው። ስለዚህ እንዴት ነው የምንቀራው? ቁርአን ውስጥም ቢሆን ይሄ ራሱ አንተ አንተ በዚህ መልክ ነው የሚቀራው ማለት ነው። አንተ አይባልም ነው። አንዳንዱ ግራ ይገባዋል። ቁርአኑ ሲገባ አንተ ብሎ ይቀረዋል። አንተ ይኸው እዚህ ጋር ይመጣል። ኩንቱ ይላል። ያ አኺ ቃዒዳን አታውቀውም። ተመለስና ቃዒዳ ቅራ። እንደዚህ የምቀራ ከሆነ ማለት ነው። ቃዒዳን የቀራ ሰው ቁርአን እዛ ሲገባ አንተ ብሎ አይቀራም። ቃዒዳን በደንብ የቀራ ሰው ለብ ለብ አድርጎ ያለፈ ይቀረዋል። ስለዚህ ትኩረት ያስፈልጋል የምንለው ለዚህ ነው። ስለዚህ አሁን እያፋገጥን ስንቀራ ኑኗ ትቀራለች። ይሄም ማወቅ አለብን። ሳናፋግጥ ስንቀራ ግን ወይም ደግሞ አፋግጠን ስንቀራ እናነባትና አፋግጠን ከጨረስን በኋላ ግን ቃሉን ሙሉ ቃሉን አንተ ስንል ይሄ አሁን ሙሉ ቃል ነው፣ ትርጉም አለው፣ ሙሉ ቃል ነው ማለት ነው።
አለቀ። አንተ በቃ ሌላ አለ እንደዚህ ጋር አብሮ የተጻፈ የለም፣ አልቋል ማለት ነው። ስለዚህ ሙሉ ስንለው ግን የዚህን ጊዜ ኑኗ ትደበቃለች ነው። إخفاء حقيقي ምን ይባላል? كبرى ይባላል። ይሄ ከፍተኛ የሆነ إخفاء ያለበት ማለት ነው። የ إخفاء حقيقي كبرى ፊደሎች ሶስት ናቸው። እነሱም መውጫ ቦታቸው አንድ ነው። አንድ ቦታ ላይ ነው የሚወጡት። ፊደሎቹ ያው ይለያያሉ፣ መውጫ ቦታቸው ግን አንድ ነው። እነሱም አንደኛ ይቺ ታ ነች፣ ይቺ ታ ነች። ሁለተኛ ደግሞ ጦ ነው። ሶስተኛ ዳል ነው፣ ዳል። ስለዚህ እነዚህ ሶስት ፊደሎች መጥተው إخفاء በምናደርግበት ጊዜ ምን ይባላል? إخفاء حقيقي كبرى ተብሎ ይጠራል። በሶስቱ ፊደሎች ማለት ነው። ይህንን ማወቅ አለብን። ስለዚህ አሁን እዚህ ጋር إخفاء حقيقي كبرى ብለን እንጠራዋለን ነው። እታች ደግሞ ወርደን ለምሳሌ ተንሳ አልን። እዚህ ጋር ደግሞ መጣንና ፈንሶብ አልን። ፈንሶ ብለን ቀራ ነው። አያችሁ ሁለቱ አሁን ደግሞ ይሄ ምን ይባላል? ያው إخفاء ነው፣ ግን ምን ይባላል? إخفاء حقيقي ምን ይባላል? ይሄ وسطى ተብሎ ይጠራል ማለት ነው። وسطى ተብሎ ይጠራል። በመካከለኛ የሆነ إخفاء አደራረግ የሆነ ያለው ማለት ነው። ስለዚህ إخفاء حقيقي وسطى ተብሎ ይጠራል ማለት ነው። ወይም ደግሞ ፊደሎቹ نعم መሀል ላይ የሚወጡ ፊደሎች ስለሆኑ ነው። ግልጽ ነው። በታ፣ በጦ፣ በዳል እና ካፍና ቃፍ መሀል ላይ የሚወጡ ፊደሎች ናቸው። በቃፍና በካፍ፣ ቃፍና ካፍ ሲሆኑ ምን ይባላል? እዚሁ ላይ አለልን። ቃፍና ካፍ ይመጣልና ለዚህ ጋር እዚሁ الدرس الحادي عشر ላይ አለ። ቃፍና ካፍ ላይ ደግሞ ምን አለ ማለት ነው? ምን እንላለን? إخفاء حقيقي صغرى እንላለን ማለት ነው። ይሄ የተባለው ለምንድን ነው? ቃፍና ካፍ ከኑን መውጫ ቦታ ምን ይሆኑ ናቸው? የራቁ ስለሆኑ ነው። ቃፍና ካፍ ከኑን መውጫ ቦታ የራቁ ስለሆኑ ምን ተባሉ? إخفاء حقيقي صغرى ተባሉ ማለት ነው። ሁለቱ ማለት ነው። የኢኽፋ ፊደሎች ወደኋላ አሳልፈናል። ስንት እንደሆኑ እንግዲህ መለስ ብላችሁ ማየት ነው። ወደኋላ አሳልፈናል። الدرس السابع መጨረሻው ላይ አለላችሁ፣ ሂዳችሁ ማየት ነው። እዛ ላይ አለ የኢኽፋ ፊደሎች ብለን ተምረናል። ያሳለፍነው ትምህርት ላይ እዛ ጋር ሄዳችሁ ይሁ 15 ናቸው። ከ15ቱ ላይ አሁን ቃፍና ካፍ ምን ይባላሉ አልኩኝ? إخفاء حقيقي صغرى ይባላሉ። እዚሁ الدرس الحادي عشر ላይ አሉልን፣ ይመጣሉ ማለት ነው። ግልጽ ነው፣ ይመጡልናል። ለምሳሌ ምን የሚል አለ? አንቀዶ ስንል ይኸው እዚሁ ጋር አለልን። አንቀዶ ስንል እዚሁ الدرس الحادي عشر ላይ አለ። ስለዚህ እሱ አሁን إخفاء ምን ይባላል? إخفاء حقيقي صغرى ይባላል። ለምን ተባለ? የኑን መውጫ ቦታና ቃፍና ካፍ መውጫ ቦታቸው የተራራቀ ስለሆነ። በታ፣ በጦ፣ በዳል ደግሞ በእነዚህ በሶስቱ ደግሞ إخفاء حقيقي كبرى ይባላል። ከፍተኛ የሆነ إخفاء ይባላል። ለምንድን ነው ይሄ የተባለው? ታ፣ ጦ፣ ዳል ሶስቱ ፊደሎች ለኑን መውጫ ቦታ የቀረቡ ስለሆኑ ማለት ነው። ኑን የምትወጣበት ቦታ ጋር የቀረቡ ናቸው። ማንና ማን? እነዚህ ሶስቱ ፊደሎች ማለት ነው። የኢኽፋ ሶስቱ ፊደሎች ማለት ነው። አሁን የቆጠርኩላችሁ ለዛ ነው ምን የተባሉ ኩብራ የተባሉት ነው። እሺ የኢኽፋ ፊደሎች 15 ናቸው ብለን ነበረ። ከ15ቱ ላይ ሶስቱ ኩብራ ተባሉ፣ ሁለቱ ደግሞ ሱግራ ተባሉ። ስንቀረን ከ15 ላይ አምስት ሲቀነስ ስንት ይቀራል? 10 ቀረን ማለት ነው። 10ሩ ላይ ደግሞ ምን ይባላል ማለት ነው? إخفاء حقيقي وسطى ተብሎ ይጠራል ማለት ነው። ፊደሎቹ ግማሹ ምላስ መሃል ላይ፣ ምላስ ጫፍ ላይ፣ ጥርስ በጥርስ ሰ ሲ ለምሳሌ ሲን ስንል ሺን ስንል እነዚህ መውጫ ቦታቸው ደግሞ ከኑን ትንሽ ራቅ ያለና ወይ ደግሞ መሀል ላይ የሆኑ ስለሆኑ ከኑን መውጫ ቦታ አንጻር ፊደሎቹ በጣም የራቁም አይደሉም፣ ወደ ኑን መውጫ ቦታም የቀረቡ አይደሉም፣ መሀል ላይ ስለሆኑ ለዛ ያው ውስጧ መካከለኛ የሆኑ ተብለው ተሰይመዋል ማለት ነው 10ሩ ኢንሻአላህ። ሌላው ግን እዚህ ጋር ኢኽፋእ ስናደርግ ባረከላሁ ፊኩም መጠንቀቅ ያለብን ነገር አለ። የኢኽፋእ ፊደሎች ስንት ናቸው? 15 ናቸው ማለት ነው። ስለዚህ ቁርአን ውስጥም ቢሆን እዚህ ቃዒዳም ስንቀራ ቢሆን 15 ፊደሎችን ለሁለት እንከፍላቸዋለን። ሁለት ቦታ እንከፍላቸዋለን 15ቱን ማለት ነው። ይሄ ቅድም ካብራራነው ይለያል። ኢኽፋእ በምናረግ ጊዜ አየር ድምፁን በምንተገብር ጊዜ አየር ድምፁ ሁለት አይነት ነው። የኢኽፋእ ማለት ነው ሁለት አይነት ነው ድምፁ። ኢንተቢሁ ጉናው የጉና ድምፁ ሁለት አይነት ነው አየር ድምፁ። በአምስት ፊደሎች አየር ድምፁ ይወፍራል። በአምስት ፊደሎች ስንት ቀረን? ከ15 ላይ 5 ሲቀነስ 10 ቀረን አይደለም? በ10ሩ ፊደሎች ደግሞ አየር ድምፁ ምን ይሆናል? አየር ድምፁ ይቀጥናል። ለምን? ፊደሎች የሚቀጥኑ ስለሆኑ። ለምሳሌ አሁን እዚህ ጋር አንተ፣ ኩንቱ፣ ተንሳ ስለ አሁን እዚህ ጋር ምን ይሆናል? አየር ድምፁ ይቀጥናል። ለምን? ታም የሚቀጥን ፊደል ነው። እዚህም ታ ነው። እዚህ ጋር ደግሞ ተንሳ ስንል ሲን ነው ያለው። ስለዚህ አየር ድምፁ ምን ይሆናል ማለት ነው? ከፊደሉ ጋር አብሮ በሚስማማ መልኩ አየር ድምፁንም እናቀጥነዋለን ነው። በአምስቱ ፊደሎች ደግሞ አየር ድምፁ ምን ይሆናል? ይወፍራል። በአምስቱ ፊደሎች ደግሞ አየር ድምፁ ምን ይሆናል? ይወፍራል። ይወፍራል። ለምሳሌ እዚህ ጋር ይሄው ፈንሶብ አያችሁ። አሁን እዚህ ጋር ፈን እንደዚህ አይቀጥንም ማለት ነው። አየር ድምፁን አሁን ፈንሶብ ተብሎ ከተቀራ አሁን ተበላሽቷል፣ ተበላሽቷል። አየር ድምፁ አይቀጥንም። ለምን? ሷድ የሚወፍር ፊደል ስለሆነ። ስለዚህ አየር ድምፁ ይሄ የኑኑ አየር ድምፁ ይወፍራል ማለት ነው። አዎ ይወፍራል። ስለዚህ ምን እናደርገዋለን? ፈንሶብ ፈንሶ ፈንሶብ በዚህ መልክ እንቀራለን። በስንት ፊደሎች አልኳችሁ አየር ድምፁ የሚወፍረው? በአምስት ፊደሎች። በአምስት ፊደሎች ማንና ማንን መቀነስ ነው የሚወፍሩ ፊደሎች? ቁርአን ውስጥ ሁልጊዜ የሚወፍሩ ፊደሎች አሉ ብለናል አደለ? ተነጋግረናል እኮ ሰባት ናቸው፣ ሰባት ናቸው እኮ ብለን ተነጋግረናል እኮ። ግልጽ ነው። ስለዚህ ከሰባቱ ውስጥ ሁለት ፊደል ብቻ ትቀንሳላችሁ ማለት ነው። ሁለት ስቀንሱ ከሰባት ላይ ስንት ይቀራል? አምስት ይቀራል። ማንና ማን ናቸው የሚቀነሱት? የሚቀነሱትን መቁጠር ነው ስለሚቀላችሁ ማለት ነው። ማንና ማን ይቀነሳሉ? ኻ እና ገይን ይቀነሳሉ ማለት ነው። ለምን? ኻ እና ገይን ሲመጡማ ይች ኑኗ አትደበቅም። ምን ትደረጋለች? ኢዝሃር ትደረጋለች። ለዛ ነው ገይንና ኻ የተቀነሱት ማለት ነው። ስለዚህ ከሰባት ላይ ገይንና ኻ ሲቀነሱ ስንት ቀረ? አምስት ቀረን። ከአምስቱ ውስጥ አንዱ ይሄ ሷድ ነው። ሷድ አሁን መጣ፣ የኢኽፋ ፊደል ነው፣ ኢዝሃር አይደለም። ስለዚህ ኑኗን አብረን ከሷድ ጋር ማወፈር ይኖርብናል ማለት ነው። አየር ድምፁን ይህንን ማወቅ አለባችሁ ነው። ባረከላሁ ፊኩም። ሌላው እዚህ ጋር ኢኽፋ ኢንሻአላህ የመጣልን ኢኽፋ የመጣው በአንድ ቃል ነው። ለምሳሌ ኢኽፋ እዚህ ጋር አሁን አንተ ስንል ምንድን ነው? ይሄ አሁን አንድ ቃል ነው። አንድ ቃል ነው። ኩንቱ ስንልም አንድ ቃል ነው። ተንሳ፣ ፈንሰብ አንድ ቃል ናቸው እነዚህ ሁሉም። አደርሱ ልሓዲ ዓሸር ላይ ኢኽፋ ሐቂቂ በብዛት አለ። እስከ መጨረሻው ድረስ ይመጣልናል። ግልጽ ነው። እስከ መጨረሻው ድረስ ይመጣልናል። ስለዚህ ኢኽፋ ሐቂቂ የመጣልን አደርሱ ልሓዲ ዓሸር ላይ በምንድን ነው ማለት ነው? እስከ መጨረሻው ድረስ ብናየው በምንድን ነው የመጣልን ማለት ነው? ባረከላሁ ፊኩም። በአንድ ቃል፣ በአንድ ቃል፣ በአንድ ቃል ነው የመጣልን ነው። ባረከላሁ ፊኩም። በአንድ ቃል ነው የመጣልን ማለት ነው፣ እስከ መጨረሻው ድረስ ማለት ነው። ስለዚህ ይህንን ማወቅ ይኖርብናል ማለት ነው። ሹክረን። ሌላው እዚህ ቦታ ላይ ማየት ያለባቸው ነገር በደንብ ትኩረት ስጡ፣ በደንብ ትኩረት ስጡ። ማየት ያለባቸው ነገር ሌላው ምንድን ነው? እዚህ ጋር ወደኋላ አሁንም ያሳለፍነው ትምህርት ነበረ። ምንም ይል አሳልፈናል። ኢዝሃር የሚባል ህግ አሳልፈን ነበረ። አደርሱ ሳቢዕ መጨረሻው ላይ አለላችሁ፣ ሂዳችሁ ማየት ነው። ከዛ ከታች በኩል የተቀመጠ ኢዝሃር ብለው የነገሩን ነገር ነበር። አሁን እዚህ ጋር ምን አለ ማለት ነው? ኢዝሃር ብለው ነግረውን የነበሩት ነገር እዚህ ጋር አለ ነው። ምን ላይ? አደርሱል ሓዲ ዓሸር ላይ ማለት ነው። ምንም ይላለ? ወንሐር የሚላለ። ምን የሚላለ? ወንሐር የሚላለ እዚሁ ማለት ነው። ስለዚህ አሁን እዛ ጋር ኑኗን መጠበቅ ይኖርብናል። ኑኗን ኢዝሃር አድርገን መቅራት አለብን ማለት ነው። ወንሐር ብለን መቅራት ይኖርብናል ነው። ኑኗን ኢዝሃር በአንድ ቃል መጥቶልናል ማለት ነው። ግልጽ ነው። ኢዝሃር በሁለት ቃልም ይመጣል፣ በአንድ ቃልም ይመጣል ማለት ነው። ለምሳሌ ወንሐር ስንል አንድ ቃል ነው ማለት ነው። ስለዚህ ኢዝሃር አለ። ኑኗን ግልጽ አድርገን መቅራት ይኖርብናል ነው። ኑኗን አንደብቃትም ነው። ለምሳሌ አሁን እዚህ ጋር አንተ ስንል ኑኗን ደብቀናታል አይደለ? ለምንድን ነው? ታ የኢኽፋ ፊደል ስለሆነ ነው። አደርሱ ሳቢዕ መለስ ብላችሁ ማየት ነው። ወንሐር እዚሁ አደርሱል ሓዲ ዓሸር ላይ አለልን። ወደ ውስጥ ገባ ስንል አለ ይመጣል። ግን እዛ ጋ አሁን ወንሐር ስንል አሁን ኑኗን አንብበናታል። ለምን? ሓ የኢዝሃር ፊደል ስለሆነች ነው። ስለዚህ ኑኗን ግልጽ ማድረግ አለብን ነው። ስለዚህ አደርሱ ሳቢዕ መጨረሻው ላይ አደርሱ ሳቢዕ ክፍል ላይ መጨረሻው ላይ ሂዳችሁ ማየት ነዋ። የኢዝሃርን ፊደል እዩዋቸው፣ የኢኽፋንም እዩዋቸው። ከዛ እዚህ ጋር መታችሁ ደግሞ ማለት ነው ግልጽ ይሆንላችኋል ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። ኢዝሃር በአንድ ቃል ነው ግን የመጣልን ማለት ነው። አደርሱል ሐዲ ዓሸር ላይ ልክ እንደ ኢኽፋ ማለት ነው። ነገር ግን ወደ ውስጥ ገባ ስንል ግን በአንድ ቃልም ይመጣል፣ በሁለት ቃልም ይመጣል። ኢዝሃርም ኢኽፋም ማለት ነው ሁለቱም። በዚህ ጋር ግን አደርሱል ሐዲ ዓሸር ላይ ግን በአንድ አንድ ቃል ነው ያለው ማለት ነው። ኢዝሃሩም ኢኽፋውም ማለት ነው። ሌላው እዚህ ጋር መጠበቅ ያለብን ነገር ወደኋላ የነገሩን ለምሳሌ ምን ነበረ? ቀልቀላ ብለው የነገሩን ነገር ነበረ። እሱን ቀልቀላውን እዚህ ጋር መጠበቅ አለብን። ለምሳሌ እዚህ ጋር አሁን በአረንጓዴ color የተቀመጡት እነዚህ ሁሉም ምንድን ናቸው? ቀልቀላ ናቸው። የሚነጥሩ ፊደሎች ናቸው። እያነጠርን መቅራት ይኖርብናል ማለት ነው። ስለዚህ አሁን እዚህ ጋር ለምሳሌ በጦ በጦሸ በጦሸ ስለ አሁን ጦ መንጠር አለበት ይሄ ጦ ማለት ነው። ሐብሉ ሐብሉን ሐብ ሐብሉን ባን ማንጠር አለብኝ። ለምን? ኡስታዙ ነግረውናል። እዛው አደርሱ ሳቢዕ መጨረሻው ላይ ቁጥቡ ጀድ ቃፍ ጣ ባ ጂም ዳል ብለው የነገሩን ፊደሎች አሉ። ቀልቀላ ብለው የነገሩን አሉ። እዛ ጋር ሄዳችሁ ማየት ትችላላችሁ ማለት ነው። ስለዚህ በአረንጓዴ color ነው የጻፏቸው። እዛ ጋር ጠቁመውን ነበረ። ስለዚህ ይሄው በአረንጓዴ ነው የተጻፉት። እነዚህን ፊደሎች ማንጠር እያነጠርን መቅራት ይኖርብናል ማለት ነው። ፊደሎቹ የሚታገቱ አይደሉም ነው፣ የሚነጥሩ ናቸው ነው። ስለዚህ ማንጠር ይኖርብናል ማለት ነው። ይሄ በጦሸ ሐብሉን ስንል አሁን ይሄ ምን ይባላል? ቀልቀላ ሱግራ ይባላል። የቀልቀላ ፊደሎች አምስት ናቸው። አምስቱ ሁለት ቦታ ይከፈልና ቀልቀላ ሱግራ ተብሎ ይጠራል ማለት ነው። ለምንድን ነው ይሄ የተባለው? የቃል መሀል ላይ ስለሆኑ ነው። አሁን በጦሸ ስንል አሁን ጦ በባና በሽን መሀል ነው አደለ? ሐብሉን ስንልም ባ ያለው የት ነው? በሐና በላም መሀል ነው ወዘተ ማለት ነው። በቃ በዚህ መልክ ተረዱት። ስለዚህ የቃል መሀል ላይ ሲሆኑ ፊደሎቹ ምን ይባላል? ግልጽ ነው። ስኩን መሆን አለባቸው። ስኩን ሆነው የቃል መሀል ላይ ሲሆኑ ስኩን መሆን ግድ ነው። ስኩን ሆነው የቃል መሀል ላይ ሲሆኑ አሁን ሱብሐን የሚለው ቃል ነው። አሁን ባ የቃል መሀል ላይ ያለው ማለት ነው። ስለዚህ ስኩን ነው፣ የቃል መሀል ላይ ነው ያለው። ስለዚህ ይህ ምን ይባላል? ቀልቀላ ሱግራ ተብሎ ይጠራል ማለት ነው። ይህ ማለት ምንድን ነው? አነጣጠሩ ያው ዝቅተኛ ነው ነው በጣም አናነጥረውም ነው። ሐብሉን አይባልም ነው። ሐብ ብለን በጣም አናነጥረውም ነው። መካከለኛ የሆነ አነጣጠር ነው ያለው ነው። ለዛ ነው ቀልቀላ ሱግራ የተባለው ማለት ነው። ነገር ግን ቀልቀላ ፊደሎቹ አምስት ናቸው ብለናል። ወደኋላ መለስ ብላችሁ አደርሱ ሳቢዕ ላይ ያለላችሁ የአደርሱ አታሲዕ መጀመሪያ ላይ ከላይ በኩል ተቀምጦላችኋል። አልቀልቀላህ ብለው ጽፈውታል በአረንጓዴ color። እሱን ሂዳችሁ ማየት ነው። አደርሱ ታሲዕ መጀመሪያ ከላይ በኩል ላይ ተቀምጦላችኋል ማለት ነው። ስለዚህ ፊደሎቹ አምስት ናቸው። አምስት ፊደሎች እንደሆኑ ደግሞ የአደርሱ ሳቢዕ መጨረሻ ላይ ተቀምጦላችኋል። ሂዳችሁ ማየት ነው። እና ቀልቀላ አሁን ይሄ ሱግራ ነው የምንለው ነው። ነገር ግን ይሄ ብቻ ነው ወይ አደርሱል ሓዲ ዓሸር ላይ ያለው ቀልቀላ ሱግራ ብቻ ነው ወይ ከተባለ አይደለም። ቀልቀላ ኩብራም አለ። ቀልቀላ ኩብራ ማለት በደንብ የሚነጥር ማለት ነው። አሁን ደግሞ ይሄ ለምሳሌ አሁን እዚህ ጋር ይኸውላችሁ ፈርገብ ፈርገብ ፈንሰብ አያችሁ። አሁን ይሄ ምንድን ነው? ኩብራ ነው። ይሄ ኩብራ ነው። በደንብ መንጠር አለበት ማለት ነው። በደንብ መንጠር አለበት። ነገር ግን ኩብራ ኩብራ ሲሆን ፊደሎቹ ስኩን መሆን አለባቸው ወይ ከተባለ አዎ ስኩን መሆን አለባቸው። ሁሉም ስኩን መሆን አለበት ወይ? አይደለም። ይሄ ግድ አይደለም። ዋናው ነገር ምንድን ነው የሚታየው? ፊደሉ ስኩን መሆኑ ሳይሆን መቆሚያ መሆኑ ነው የሚታየው። የቃል መጨረሻ መሆኑ ነው የሚታየው። መቆሚያ የቃል መጨረሻ መሆኑ። አሁን ፈርገብ ስንል እኮ የቃል መጨረሻ ነው። የቃል መጨረሻ ነች ባ። ፈርገብ አለቀ እኮ በቃ ይሄ አንድ ቃል ነው። ስለዚህ አሁን ባ ያለችው የቃል መጨረሻ ነች ማለት ነው። ፈንሰብ ስንልስ አሁንም ባ የቃል መጨረሻ ነው። መሀል አይደለም፣ መጨረሻ ነው የተቀመጠችው ባ። ይሄ ስለዚህ ምን ይባላል? ኩብራ ይባላል። የቃል መጨረሻ መሆን ግድ ነው። ሌላስ መቆማችን ግድ ነው። መቆማችን ግድ ነው። የቃል መጨረሻ መሆኑና መቆሙ ግድ ነው። ነገር ግን ፊደሎቹ ስኩን መሆናቸው ሸርጥ አይደለም። መቆማችን ግድ ነው። ስንቆም ግን ፊደሉ ለምሳሌ ባ ወይም ቃፍ ወይም ያው የቀልቀላ ፊደሎች አምስቱ ማለት ነው። ምን ሊሆኑ ይችላሉ? ለምሳሌ ፈትሐ ሊሆን ይችላል፣ ከስራ ሊሆን ይችላል፣ ፈትሐተይን ሊሆን ይችላል፣ ከስራተይን ሊሆን ይችላል። ግልጽ ነው። ዶማተይን ሊሆን ይችላል። በእርግጥ ፈትሐተይን ላይ ስንቆም ያው ስበን ነው የምንቆመው፣ ምክንያቱም ዒወዱ የሚባል ነገር ስላለ ማለት ነው። አንዳንድ ጊዜ እንደዛ ይሆናል። ስለዚህ አሁን ስንቆም ወደ ስኩን ይቀየራል። ለምሳሌ ከስራ ከሆነ ወደ ስኩን ይቀየራል። ግልጽ ነው። ወደ ስኩን ይቀየራል። የዚህን ጊዜ ወደ ስኩን ስለሚቀየር አነጣጠሩ ከፍተኛ ይሆናል ማለት ነው። አነጣጠሩ ከፍተኛ ይሆናል ነው። ይሄንን ምን አልነው? ቀልቀላ ኩብራ ተብሎ ይጠራል። በደንብ ስለሚነጥር ነው። ስለዚህ እዚህ ጋር እዚህ በደንብ መለማመድ አለባችሁ ማለት ነው። ስለዚህ አደርሱል ሓዲ ዓሸር ላይ ባረከላሁ ፊኩም የቀልቀላ የሚባል ህግ አለ። እሱን ጠብቃችሁ መቅራት ይኖርባችኋል ነው። ሌላው እዚህ ጋር ኢንሻአላህ ወደ ኋላ ያሳለፍነው ምን ምን የሚል ትምህርት አለ። ሸምስያ፣ ቀመርያ ብለን አደርሱ ታሲዕ መጀመሪያ ከላይ በኩል ላይ የተቀመጠ የአደርሱ ታሲዕ መጀመሪያ ከላይ በኩል ተቀምጧል። እዛ ላይ የተቀመጠ ነገር አለ። ምን የሚል ቀመርያ የሚል ህግ ተምረናል። ስለዚህ የቀመርያ ህግም እዚህ አደርሱል ሓዲ ዓሸር ላይ አለልን ማለት ነው። ስንቀራ እናገኘዋለን ማለት ነው። አልሐምዱ የሚል አለ። ይሄ ቀመርያ ኢዝሃር አልቀመርያ ተብሎ ይጠራል። የኢዝሃር አልቀመርያ ፊደሎች ያው ወደኋላ አሳልፈናል። ዘወር ብላችሁ ማየት ነው። አደርሱ ታሲዕ መጀመሪያው ከላይ በኩል ተቀምጧል። ፊደሎቹ 14 ናቸው። ስለዚህ ላሟን ግልጽ አድርገን መቅራት ይኖርብናል ማለት ነው። ለምን ሓ ስለሆነ የመጣው ማለት ነው። አልሐምዱ የሚል ቃል አለ አደርሱል ሓዲ ዓሸር ላይ። ስለዚህ ኢዝሃር አልቀመሪ መጥቶልናል ማለት ነው፣ አለ ማለት ነው። ሌላው እዚህ ጋር የምናየው ነገር ምንድን ነው? አልሑሩፍ አልበይንያህ ብለው የነገሩን ነገር አለ። አደርሱል ዓሽር መጀመሪያው ላይ ከላይ በኩል ተቀምጧል። ይሄ ደግሞ የአደርሱል ዓሽር መጀመሪያ ከላይ በኩል የተቀመጠው ምን የሚል አስቀምጠው ነበረ? አልሑሩፍ ሸዲዳ፣ አልሑሩፍ ልበይንያ፣ አልሑሩፍ ረኻዋ ምናምን ሕሩፍ ረኻዋ ብለው ነግረውን ነበረ። ስለዚህ አሁን እዚህ ጋር የበይንያ ፊደሎችን መጠበቅ ይኖርብናል ነው። ለምሳሌ አምሪን ስንል አሁን አምሪን አያችሁ፣ አደርሱል ዓሽር መጀመሪያ ከላይ በኩል ላይ የተቀመጠ ነገር አለ። እዛ ሄዳችሁ ማየት ነው። ወይ ደግሞ የአደርሱ ታሲዕ መጨረሻ ላይ የተቀመጠው አስቀምጠውልናል። እዛ ጋር አገናዝበን መቅራት ነው እንግዲህ እያስተዋል። ስለዚህ ይቺ አሁን ሚሟ ምንድን ነች? በይንያ ነች። አምሪን አም አም አምሪን አም አምሪን አይባልም ነው። አሁን አንዳንዱ አምሪን ይሄን ስለማያውቅ አመ ቀልቀላ ያደርገዋል። አም አም ብሎ አይደረግም እንደዚህ። በይንያ ነው። አም ያዝ ትንሽ አም አምሪን በዚህ መልክ ያው እዚህ ጋር የበይንያ ፊደሎች አሉ ነው። ስንት ናቸው ፊደሎቹ? ሊን ዑመር ይባላሉ። መለስ ብላችሁ ማየት ነው። ግልጽ ነው። ፊደሎቹ አምስት ናቸው ብለናል። መለስ ብላችሁ ማየት ነው። ስለዚህ እሱን መጠበቅ አለባችሁ፣ መጠበቅ አለባችሁ። ይሄው ከለሩም ራሱ ነው። ወደኋላ ከለሩንም ሲጀመር ፊደሎቹን ሲጠቁሙልን እኮ ከለሩን በዚህ color ነበር የጻፉት። መለስ ብላችሁ ማየት ነው። ስለዚህ ከለሩን ያስቀመጡት ያለ ምክንያት አይደለም፣ በምክንያት ነው። ይሄ በይንያ ነው። ከለሩን የው በይንያ ብዬ የነገርኩህን ፊደላቶች እኮ ከለራቸውን በዚህ ነው የጻፍኩልህ። ታዲያ ምን አርግ? ጠብቀህ ቅራ ነው። ዝም ብሎ ለመዝናኛ አይደለም ከለሩ የተቀመጠው። አንዳንዱ ለምን እንደተቀመጠ ራሱ አያውቀውም። ለውበት ይመስለዋል። በቃ ለውበት ለጌጥ ይመስለዋል። አይደለም። ከኋላ መጀመሪያ ፊደሎቹን አስቀመጡልህ። ምን ብለው? አልሑሩፉ ልበይንያህ ብለው። የት ተመለስ ወደኋላ አደርሱ ታሲዕ መጨረሻ፣ የአደርሱ ለዓሽር መጀመሪያ ከላይ በኩል አለልህ። ከለሩን እየው። ይሄው እዚህ ጋር ከለሩ አንድ አይነት ነው። ጠብቀህ ቅራ ነው። ቀልቀላ እንዳታረግ። አንዳንዱ አሁን አምሪን ይላል። አም አምሪን ጀም ጀምዓን ይላል። ጀም እም ላ እንደዚህ አይቀራም። እንጠንቀቅ። ስለዚህ ይህን ጠብቀን እንቅራ። ሌላው አልሑሩፍ ረኻዋህ ብለው ሕሩፍ ረኻዋህ ብለው ነግረውን ነበረ፣ ነግረውናል። የረኻዋ ፊደሎች ያው አይተናል። አደርሱ ታሲዕ መጨረሻ፣ አደርሱ ለዓሽር መጀመሪያ ላይ ከላይ በኩል ተቀምጧል። አይተናል። ፊደሎቹ ስንት እንደሆኑ እዛ ላይ ተናግሬያለሁ። ማብራሪያውን ተናግሬያለሁ። አደርሱ ለዓሽር ስንጀምር ማብራሪያው ላይ እዛ ጋር ሂዳችሁ ማዳመጥ ነው። ፊደሎቹ ስንት እንደሆኑ ተናግሬያለሁ። ስለዚህ የረኻዋንም መጠበቅ አለብን ነው። ረኻዋ የሚለውንም ነገር መጠበቅ አለብን ነው። ባረከላሁ ፊኩም። ለምሳሌ አሁን ኢህ ኢህዲ ኢህ ስንል አሁን ይሄ ሀ ምንድን ነው? ረኻዋ ነው፣ ሀምስም ነው። ስለዚህ ኢህ ይህንን መጠበቅ ይኖርብናል። ረኻዋ ይህንን ማወቅ አለባችሁ ነው። ባረከላሁ ፊኩም። ፊደሎቹ ስንት ናቸው? ዞር ብላችሁ ማየት ነው። እሺ፣ ሌላው እዚህ ጋር የምናየው ነገር ምንድን ነው? ባረከላሁ ፊኩም። አሁንም ወደኋላ ያሳለፍነውን ትምህርቶች አሉ። ለምሳሌ ተርዶ ቦ ስንል አሁን ዷድ ይወፍራል። አብራ አሊፍ ሰጊራዋ ትወፍራለች። ተንሳ ስንል ግን አሊፏ አትወፍርም። ለምን? ሲን የሚቀጥን ስለሆነ ማለት ነው። እዚህ ጋር ደግሞ አሊፉ ይወፍራል። ለምን? ዷድ የሚወፍር ፊደል ስለሆነ ማለት ነው። ይሄ ወደኋላ ያለፉት ትምህርቶች ላይ አሊፍ የምትወፍርባቸው ሁኔታዎች አሉ ብዬ ተናግሬ ነበረ። አንዱ ይሄ ነው ማለት ነው። ስለዚህ ይሄን ነገር መጠበቅ ይኖርብናል ነው። ሌላው ወደኋላ ያሳለፍነው ትምህርት ላይ አሁንም ምን ምን ተምረናል? ሊን ብለን የተማርነው አለ አይደለ? ሊን ብለን ድምፁ የሚታገት ብለን ጠቅሰናል። እሱም ነገር እዚሁ ጋር አለ ማለት ነው። ለምሳሌ ሸእኑን ስንል አሁን የሐምዛ ድምፁ ይታገታል። ሸ ሸ ሸ ሸ በዚህ መልክ ድምፁን ይታገታል። ይሄ ሸዲዳ ይባላል። በዚህ መልክ መቅራት ይኖርብናል። ሸ ኑን ድምፁን ማጥፋት ያስፈልጋል፣ ይታገታል ማለት ነው። ኢንሻአላህ ይሄን መጠበቅ አለባችሁ ነው። እንግዲህ በከፊል ኢንሻአላህ እዚህ ቦታ ላይ በጣም የሚወፍሩ ፊደሎች አሉ። የሚወፍሩ ፊደሎችን ማወፈር፣ የሚቀጥኑ ፊደሎች ደግሞ አብረው እንዳይወፍሩብን መጠንቀቅ፣ የሚቀጥኑ ፊደሎች እንዳይወፍሩብን መጠንቀቅ ያስፈልጋል ስንቀራ ማለት ነው። ይሄን ነገር ከማስተዋል ጋር ለምሳሌ አሁን እዚህ ጋር በጦሸ ስንል አሁን ባ እንዳይወፍር፣ አንዳንድ ሰው አሁን ቦ ቦጦሸ ይላል። ቦ ቦ ብሎ ባን ያወፍረዋል። ጧን በማሰብ ማለት ነው። ያው ይሄ እዚህ ጋር ብቻ አይደለም፣ ሁሉም ቦታ ላይ ይሄን መጠንቀቅ አለብን ነው። ባህሪያቸውን መጠበቅ ያስፈልጋል። ኢንሻአላህ ወደኋላ ያሳለፍናቸውን ነገራቶች ሁሉንም በተቻለ ያክል እናንተ እያስተዋላችሁ ለመቅራት ሞክሩ ለማለት ነው። ለዛሬ እዚህ ጋር ይበቃናል ማብራሪያው። ኢንሻአላህ ማብራሪያው የመጨረሻ ክፍል ነው፣ የመጨረሻ ክፍል ነው። ሌላውን ደግሞ እንግዲህ የሚጨመር ነገሮች ካሉ እየቀራን እየቀራን የምንጨምር ይሆናል ማለት ነው። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አላህ ያድርገን። አላህ ሱብሓነሁ ወተዓላ እሱ ፊት ስንቀርብ አጅሩ ተከፍሏቸው ምንዳቸውን ከፍሏቸው አላህ ጀነቱል ፊርደውስ ከሚያስገባቸው ባሪያዎቹ አላህ ያደርገን፣ አላህ ያደርገን። አላህ ሰርተው ከከሰሩት አላህ አያድርገን፣ አላህ ይጠብቀን። እኔንም እናንተንም ተጠቃሚዎች አላህ ያድርገን። ለዛሬ እዚህ ጋር ይበቃናል። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።